ዞር ዞር እያልን እንግዲህ የኢትዮጵያ ሳምንት በሚል አብይ ርዕስ የተዘጋጀውን የባህል አውደ ርዕይ ነው እየተመለከትን የምንገኘው። በአፋር ክልል ነው አይደለ? እሺ ወንድሜ እዚህ ጋር አለ፣ እንተዋወቅ።
እኔ አብዱ አሕመድ ይባላል።
እሺ፣ አፋርን ታስጎበኛለህ?
አፋርን ያው በከፊል አዲስ አበባ ላይ አስጎበኝሻለሁ።
እሺ፣ ደስ ይለኛል።
ስለዚህ ያው ከዚህ እንጀምራለን። ይሄ የአፋር ባህላዊ ቤት ነው። አፋሮች የሚኖሩበት ያው በሞቃታማ አካባቢ ላይ ሙቀቱንና ሁሉንም ነገር ዝናቡን ሁሉንም ነገር ችሎ የሚኖሩበት ቤት ነው። ለሙቀት ተብሎ የሚዘጋጅ ከበራፍ ላይ የሚታይ አልጋዎች አሉ። ስለዚህ እንደ ማንኛውም የሚኖሩበት አካባቢን ተቋቁሞ የሚችል መኖሪያ ቤት ነው ማለት ነው። ይህም በዓለማችን ዝቅተኛ ቦታ ዳሎል ይባላል።
ዳሎል።
በዓለማችን ዝቅተኛ ቦታና በጣም ማራኪ ቦታ ነው። በአካል ሄደሽ ብታይ ከዚህ የበለጠ፣ አሁን በካሜራ ላይ የምናየው አይነት ሳይሆን ከዚህ የበለጠ በየዓመቱ ከ10,000 በላይ የሀገር ውስጥና የውጭ ሀገር ቱሪስቶችን የሚያስተናግድ ቦታ ነው። ይሄ በዳሎል አካባቢ የሚመረት ጨው፣ ሀገራችን ላይ የጨው ሁለት ሶስት አይነት ጨው አይነቶች አሉ። አፍዴዳ ቅድም እዛ ጋር ያየችው ፈሳሽ ሰው አፍዴዳ ከሀይቅ ውሃ ተስቦ ተመርጦ ከዛ ቦታሽ የሚጨመርበት አይነት ሲሆን ሁለተኛው ደግሞ እዛ ድንጋይ አሞሌ ጨው አይነት ነው። ሶስተኛው ደግሞ ይሄ በተፈጥሮ የሚመረት ጨው ነው። ባህሩ ራሱ በተፈጥሮ በንፋስ አማካይነት በሜዳው ላይ ይለቃል። ከዛ ሜዳው ከተወሰነ ቀናት በኋላ ጨው ሆኖ በራሱ ነው የሚመረተው። ሰዎች መጥቶ ራሳቸው ጭኖ ይሄዳሉ። ስለዚህ ወደዚች አካባቢ ስንመጣ ይሄ በክልላችን የሚመረት አጠቃላይ የኢንቨስትመንት ምንጩ ወይም ለሰው ልጅ የሚያስፈልግ ምግብና ሌሎች ፍሩቶች ናቸው እና ይሄ ተምርም ነው።
ይሄ ተምር ነው። አፋር ይበቅላል።
በአፋር የሚበቅል ተምር አይነት ነው። ሌሎች ጢጢና የስንዴ በቆሎ ዘር በዛ ማንጎም ጭምር በዛ አሁን ተዘርቶ የሚበቀል አይነቶች ናቸው። እዚህ ጋር የምናየው ደግሞ የአፈር ለሁለት አይነት የምንጠቀምበት መጀመሪያ ይሄ አይኒ ይባላል። ወተት ማስቀመጫ ነው። ይታተናል።
አያፈስም?
ታጥኖ ጠንካራ ይሆናል። አዎ ትክክል። ያውቀው እንደዛ ነው። የሚታተነው ለዛ ምክንያት ነው፣ ጥንካሬ እንዲያመጣ ነው። በተለይ ጥሩ ሽታ ያላቸው እንትን ታጥኖ ጠንካራ ይሆናል። ወተት የመያዝ አቅም ይኖረዋል ማለት ነው። ስለዚህ ካዒና ይባላል ማለት ነው።
ካዒና ይባላል።
ይሄ በተለይ ለሰርግም ለምናምን ለተለይ ስጦታ ለምትወዱ ሰው የሚሰጠው አዎ በስጦታ ነው የሚጠቀሙት።
ስጦታ ለመስጠት ነው ይሄ።
ዲዛይን ነው ግን ከአይና አይነት ነው። በዚህ ስር ያሉት የምግብ አይነቶች የሚቀመጥበት ነው። ስለዚህ ይሄም ኮራ ይባላል። ይሄም ያኛው ይሄ ደግሞ ምግብ የተለያዩ ደረቅ ምግቦች መልክዓ ይባላል።
እንደ ጭልፋ
እንደ ጭልፋ ምክንያቱም በእጅ ከተነካ በእጅ ንክኪ ካለው ከተያዘ ሊበላሽ ምግብ አይነቶች ስላላቸው ማለት ነው። ስለዚህ ይሄ ለወተት ማስቀመጫነት ከቦታ ቦታ ሲንቀሳቀስ ወይም ከዋናው ከፍየል ካለበት ወደ ዋናው ቤተሰብ ለመጓዝ ይጠቀማል።
ይሄ ሳጨሌ ይበዛበታል።
ይሄ አሁን ይሄ ዳቦ ገዓሞ የሚባል ምግብ አለ። ተፈርፍሮ ከቅቤ ጋር ተደርጎ ለእንግዳ የሚቀረበበት በጥሩ ዲዛይን ለእንግዳ፣ ለሙሽራ፣ ለክብር
እንግዳ ሲሆን ለየት ባለ በክብር የሚቀመጥ
ምግብ ግን እዚህ ላይ የሚቀመጠው ምግብ ግን ቶሎ የሚበላ ምግብ ነው። ብዙም ቆይታ ጊዜ ይሄ እዛ ጋር እነዚህ አይነት ምግቦች ግን መቆየት ይችላሉ ብዙ ጊዜ።
አይቆይም።
ይሄም አዎ በዚህ በኩል ያሉት ይሄ ለሙሽራ decoration ይዞ የሚንቀሳቀስ ግልም ያው ለወንድ ልጅ ለጌጥነት የሚጠቀም ነው።
ይጠበቃል።
ይሄ ለሴት ልጆች ይሄ ለውበት ነው የሚጠቀሙ።
ምን የሚያደርጉት ነው? አሁን የሴት ልጅ
ግን ዋናው አገልግሎቱ ቤት ላይ ታሪክ ቤት ላይ እንደዚህ አድርገሽ ታደርጊያለሽ። አንዳንዴ ስትሄጂ የጉዞ ሰዓት ደግሞ ልጅሽን አዝለሽ ስትሄጂ ልጅ ማዘያ አለ አይደል? እሱ ላይ ድምፅ አለው ለልጁ መጫወቻ ኳ ኳ ኳ እያስተኛዋል ማባቢያ ማለት አይነት እንትን አለው። ይሄ ቅድም ያየነው ጨው አርሆ ይባላል። በነገራችን ላይ ይሄ ነገሮች ሶስት አይነት የሰው ልጅ ህይወት ውስጥ ያለ political፣ economic፣ ማህበራዊ ነገሮችን ይይዛል። ምክንያቱም አርሆ ስትሄጂ መጀመሪያ አንድ ሰው ብቻውን ተነስቶ አይሄድም። ሶስት አራት ሰው ተጠራርቶ ይጠራሉ። መቼ ነው የምንሄደው? እንዴት እንሄዳለን? መቼ ጀምረን የት እንቆማለን? የሚለውን ነገር ለመወሰን ተሰብስቦ አንድ አለቃ ይመረታል። አርሆ ታባ ይባላል። Leader። ይሄ political interference ኡ ነው። ከዛ በኋላ ሲሄዱ እኔ አንቺ ሌሎች ሰዎች በእድሜ በእኩያነት ስራ መተጋገዝ አለ። በወረፋ ቢሆንም ግን በብዛት እድሜ ለገፋ ሰው በጣም ትልቅ ክብር እየተሰጠ የሚሄድበት ሂደት ነው።
ደስ ይላል በጣም።
ይሄ ደግሞ ያው አካባቢያችን ሙቀት ስለሆነ ይሄ ሙቀትን ለመከላከል።
አሀ፣ ሙቀት ለመከላከል።
ቅዝቃዜ አለ ትቀድሽ።
አዎ፣ በጣም።
ስለዚህ ለዛ የሚዘጋጅ እንትን ነው። ይሄም የአፋር ሕዝብ ቴክኖሎጂን አልጠበቀም። በራሳቸው product ብቻ ተጠቅመው ጫማውን ከድሮ ጀምሮ ነው ሲሰራ የነበረ ነው። ገብቶሻል? ይሄ ሁላችን local product ነው። አጠቃላይ ከራሳቸው ከብት፣ ከግመል የሚገኘውን ወደ
አሁንም አድርገው ይሄዳሉ። ይሄንን
አዎ፣ በጣም ጠንካራ ጫማ ነው። ብዙ ጊዜ ይቆያል። ከኢንዱስትሪ ንክኪ ነፃ የሆነ ማለት ነው። ይሄም የዚሁ አይነት ነው።
ምንድን ነው የሚደረገው በዚህ ልጆች?
ይሄ ልጆች በአንገታቸው ይደረጋል፣ በእጃቸው ይደረጋል። ግን እዚህ የሚቀመጠው ለአመት በጣም እንደ ሽቶ ሆኖ የሚያገለግል በጣም ጥሩ መዓዛ ያላቸው ነገሮች ይጨምሩበታል። አዎ፣ ልጁ በቃ ዘላለም ጥሩ መዓዛ እንዲኖር የሚያደርግ በአካባቢ የሚገኝ እንትን የሚሰራ ማለት ነው።
ይሄ ሁሉ በአፋር የሚገኙ ናቸው። የአፋር እጆች ናቸው እነዚህ።
አዎ፣ በራሳቸው የሚሰሩት። አዎ።
መሐመድ አሊ እባላለሁ። ከአፋር ማዕድንና ነዳጅ ቢሮ ነው የመጣሁት። አሁን የአፋር ውስጥ የሚገኙ ማዕድናትን ለማስተዋወቅ ነው እዚህ ጋር ያቆምኩት እና ከማንጋኒዝ እንጀምራለን። ማንጋኒዝ ማለት decolorize ወይም desulfur ለማድረግ የምንጠቀመው የማዕድን አይነት ነው እና ይሄ ማዕድኑ እንደ ክብደቱን አይሻ አዎ። እና እነሱ አሁን color የበዛበትን ጨርቅ color ኡን ለማሳጣት የምንጠቀምበት ነው። ወይም እነዚህ feldspar ይባላሉ፣ ወይም sunstone፣ moonstone ይባላል። የጌጣጌጥ መስሪያ ነው የምንጠቀማቸው እነዚህ ማለት ነው። እሱ ደግሞ copper ነው፣ የብረት ማዕድን ወይም መዳብ የሚባለው ነው። እነዚህ ደግሞ fire opal የሚባሉ ናቸው። በብዛት አፋር ውስጥ የሚገኝ ማዕድን ነው። ወርቅ አለ። ወርቅ ላይ አሁን ከትናንትና ወዲያ በዚህ 3 ቀን የወርቅ ዋንጫና ሜዳሊያ ተሸልመናል። ወርቅን ከ92 ኪሎ በላይ በመሸጥ በወርቅ አንደኛ ወጥተን ተሸልመናል። እነዚህ ጅብሰም ይባላሉ።
ቢስሚላህ፣ ቀላል ነው ብዬ ነበረ።
ከባድ ነው።
ከባድ ነው።
አዎ፣ እነዚህ ጅብሰኖች ናቸው። ኖራ የሚባለው ማለት ነው በተለምዶ እነሱ ናቸው። እነዚህ ፍሎራይቶች ናቸው። ለእንትን
ለጌጣጌጦች ላይ
ጌጣጌጥ ላይ የምንጠቀማቸው አለን፣ ግን ለጥርስ ሳሙና እንደ ግብአት የሚውለው ይሄ ነው። Fluoride fluorine የሚባለው ማለት ነው። እነዚህ ደግሞ ጨዎች ናቸው። እዚህ ጋር ያሉት የጨው አይነት ናቸው። ይሄኛው ፖታሲየም ጨው ነው፣ አፋር የሚታወቅባት ፖታሽ። ይሄኛው የዶቢ ጨው ነው። ዶቢ ከጨው አምራቾች ወረዳዎች አንዱ ነው እና ይሄ የዶቢ ጨው ነው። ይሄ አሞሌ ጨው original ኡ ነው። እነሱ ለሁለቱም ሊቆርጥ ይችላል። እንደዚህም ይቆረጣል፣ እንደዚህም ይቆረጣል። ለከብት ማደለቢያ ነው አሁን የሚጠቀሙት እና እነዚህ ለከብት ማደለቢያዎች ነው። ይሄኛው የአፍዴራ ጨው ነው። ይሄ የጨው last product iodize የተደረገው ለእኛ የሚቀርበው ጨው ነው። እነዚህን የመሳሰሉ ማዕድናት አሉ የሚገኙ ናቸው። እዚህ ጋር ያላመጣናቸው እነ bromine አሉ፣ እነ ሰልፈር አሉ። ብዙ ማዕድናት እዚህ ጋር በእጅ ማንይዛቸው በእጅም በእቃ ማያዙ ማዕድናቶች ብዙ አሉ እና እነዚህን የመሳሰሉ ማዕድናቶች አሉ። አመሰግናለሁ።
እኔም አመሰግናለሁ። የዚህ ባህል አውደ ርዕይ መዘጋጀቱ አፋርን በደንብ እንድታስተዋውቁ አድርጓቸዋል።
በጣም በጣም ብዙ ሰው አሁን በጨውና ፖታሽና ሉሲ ነው የሚያውቀው እና እኛ ጋር እነዚህ ማዕድናቶች አሉ፣ እነዚህ ማዕድናቶች እንደዚህ እንደዚህ ናቸው፣ ለዚህ ለዚህ ይጠቅማሉ ስንላቸው በጣም ደስ ብላቸው ኢንቨስተሮችም እንደውም contact ወስደው የሚሄዱ ምናምን አሉ እና በዛ ላይ በጣም ደስ የሚል ብዙ ባህሎቻችንን አሳይተናቸዋል። በጣም ብዙ ሰው ደስ እያለው ነው የሚሄደው።
እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
መልካም ጊዜ ይሆንልን።
አሜን።
ውድና የተከበራችሁ ተመልካቾቻችን እንግዲህ የአፋር ባህልን በተወሰነ መልኩ አስቃኝተናቸዋል። አሁንም ጉብኝታችንን እንቀጥላለን። ቆይታችሁን ከኛ ጋር አድርጉ።
أهلا وسهلا.
እንዴት ነህ? ወአለይኩም ሰላም ወራህመቱላህ። ሰላም ነው?
ሰላም ነው።
እንዴት ነህ?
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እንዴት ነሽ?
መስያለሁ።
በጣም።
እንተዋወቅ እስኪ።
እሺ፣ እኔ ስሜ ከማል ዘከሪያ ይባላል። የሶማሌ ክልል የባህልና ቱሪዝም ቢሮ የሙዚየም ኃላፊ ነኝ።
እዚህ ደግሞ እኔ ነኝ ይህንን display የማደርግላችሁ ማለት ነው።
ስለዚህ ታስጎበኘናለህ።
አስጎበኛችኋለሁ።
እሺ እንጎም ከየት እንጀምር?
ጀምር፣ ከምግቡ ጋር ጀምረን እንዲህ እንዞራለን። እሺ፣ እዚህ ጋር የምናያቸው ጥራጥሬዎች እኛ ክልል የሚበቅሉና ምናልባትም ሩዝ ነው የቀረው ከዚህ ውስጥ። ይሄ የምናየው በክልሉ በጣም ለተከበረ ሰው ወይም ደግሞ ለጫጉላ ቤት ላሉ ሙሽሮች ሳምንቱን በሙሉ ከሙሽርነት እስኪላቀቁ ድረስ የሚመገቡት የምግብ አይነት ነው። የሚሰራው ከግመል ስጋ እንዲሁም ከቴምር፣ ከለውዝ፣ ከቅቤ እና ከቅመማ ቅመም እንዲጣፍጥ ተደርጎ የሚሰራ የባህል የምግብ አይነት ነው ማለት ነው።
ምግቡ ግን አልቆ ነው የደረስነው።
ምግቡ ይደርሳችኋል በኋላ። አሁን ተበልቶ ነው by the way።
ተበልቶ ነው። እሺ።
አሁን ያነሱት ወተቱ አለ።
ይሄ ወተት የግመል ወተት ነው።
የግመል ወተት ነው። ቅመሽ fresh ሶማ ቅመሽ ፍት ብቻ። አዲስ ነው።
ቀምሼ አላውቅምና።
ምንም አያደርግሽም። ጠጪ፣ ቢስሚላ በይ።
ቢስሚላ።
ቅመሽው፣ ችግር የለውም። ትንሽ ጨው ጨው ይላል።
ትንሽ ጨው ያለበት ይመስላል፣ ግን ይጣፍጣል። ቀምሼ አላውቅም።
ኧረ መድኃኒት እኮ ነው። የረሱላችን ዓለይሂ ሰላቱ ሰላም የሚጠጡት የነበረ ነው።
ሰለላሁ ዐለይሂ ወሰለም ያልፈላ ነው አይደል? ይሄ?
አይፈላም። የግመል የላም ነው የሚፈላው። የግመል እየተቀመጠ እየጣፈጠ ነው የሚመጣው። አቅም ይሰጣል። እነዚህ እዚህ ጋር የምናያቸው የባህላዊ አልባሳት ናቸው፣ የወንዶች እና የሴቶችም ጭምር። እዚች ጋር ጫማ አለች። ለምሳሌ እቺና እቺ ጫማ አሉ። ይህ ጫማ by the way አግባአግ ይባላል። አግባአግ የሚባለው እግር በእግር ለማለት ነው፣ ግን ቻንገሪ ተብሎ ነው የሚጠራው ስሙ። ቻንገሪ ማለት ግራና ቀኝ የሌለው ጫማ ማለት ነው።
ይሄ ለግራም ለቀኝም ይሆናል።
ለቀኝም ይሆናል ሁለቱም። እና አሰራሩ ምናልባት ሁለቱም የሚሆን ቢበጅ ነው፣ በሁለቱም ይሆናል። ይህን ይመስላል። እዚች ጋር የምናያት እቺ እቃ፣ እቺ እሾክና እቺኛውም ቺል ይባላሉ። ግመል ላይ፣ ግመል ወይም ደግሞ ከብት ላይ ጥጃ እያደገች ስትመጣ መጥባት ትወዳለች። ሁል ጊዜ ካደገች በኋላ እሷን ጡት ለማስተው አፍንጫዋ ላይ ይታሰርላታል። ልክ እናቷ ስር ገብታ ልጠባ ስትል ትወጋታለች፣ ታስጥላታለች። በዛ ይቀራል ማለት ነው። ይሄ ደግሞ በጣም ለምትወደድ ግመል አንገት ላይ የሚሰቀል ጌጥ ነው። ይሄ ቀርዳስ ይባላል። ይሄኛው እዚች ጋር የምናየው ደግሞ ቁርአን ለመጻፊያ፣ ህፃን ልጅ እንዳይሳሳት በመስመር ላይ ሄዶ እንዲጽፍ የሚያሳይ ይሄ ቀሊን ይባላል። ይሄ ተዋጥ ይባላል ቀለሙ። ይሄኛው ደግሞ ሎህ ይባላል። እዚች ጋር ከላህ የምንላት ነገር ደግሞ እቺ ከላህ ውሃን ለመቆጠብና ትንሽዬ ውሃ ወስደን በዚች በምናየው ትንሽዬ ቀዳዳ ለብዙ ሰው እንድታገለግል ወይም ደግሞ ሳታልቅ ለእጅ ማስታጠቢያ፣ ለመጠጫ፣ ለመጉመጥመጫም ጭምር የምንጠቀምባት የእቃ አይነት ናት። አንገት ላይ የምትሰቀልና ብዙ ጊዜ ቃጭል ብለን በአማርኛ የምንላት ድምፅ አለው። አሁን ይህ ድምፅ ይለያያል በግራና በቀኝ። ስትሮጥ እንዲህ ፍጥነት ያለው አሯሯጥ አለ። ስትራመድ ደግሞ ቀስ ብሎ ደወል አለው። ይህ ደወል ወይም ደግሞ ኮር ብለን የምንጠራው ግመሎች አውራዋ ላይ ነው የሚታሰረው። ሁሉም ላይ አይታሰርም። አውራዋ አንድ ህፃን፣ አንድ 7-8 ዓመት ህፃን ወይ ጎረቤታሞች አንድ ላይ ግመሎቻቸውን ያዋጡና ጋራ ይሄዳሉ። ጋራ በሚሄዱበት ሰዓት ማታ ላይ፣ መሸታ ላይ ወይም 12 ሰዓት አካባቢ ሲደርስ የግድ እነዚያ ጋራ ውስጥ የተበተኑትን ግመሎች መሰብሰብ አይጠበቅባቸውም። ምንድነው፣ አውራዋን ብቻ ቹ እያሉ ይነዷታል። ደወል ያውቃሉ። ደወሉ ደግሞ ሲቆራረጥና continuity ሲኖረው ወይም ቀጣይነት ሲኖረው ይታወቃል። ለምሳሌ አንዲት ግመል ከአንድ ዛፍ አንድ ዛፍ በልታ ከዛኛው ዛፍ ወደዚህኛው ዛፍ ስትሻገር ትንሽዬ ደወል ሊኖር ይችላል። እዚህ ጋር ደግሞ ቆም ትልና ትበላለች። መንገድ ጉዞ ሲጀመር ግን ቋሚ የሆነ ደወል ነው ያለው፣ ያውቃሉ። ካሉበት ቦታ ተሯርጠው ነው የሚከተሏት እና እንደዛ ነው ወደ ቤት የሚሄዱት ማለት ነው። ይህ ደግሞ ቼደል እንለዋለን። ብዙ ጊዜ በሙሽሮች አካባቢ ሙሽራው ያላገባውን አንተም ይድረስ የኔ እድል እያለ የሚገርፍበትም ነው። ከዛም ባሻገር ፈረሰኞች ደግሞ ለፈረሳቸው የሚጠቀሙበት የጢላ አይነት ነው ማለት ነው።
መግረፊያ ናት።
መግረፊያ ናት። እዚህ ጋር ይህ እቃ በርኪን ይባላል። ትራስ ማለት ነው። ብዙ ጊዜ እረኞች እችንና እዚች ጋር ምናየታለች እዚች ጋር ያለችዋን ገመድ አስረውባት ይዘዋት ይሄዳሉ። ሲደክማቸው እዚህ ላይ ይቀመጣሉ፣ እንደ ኮርቻ አድርገው ዛፍ ስር። አንዳንዴ ሰፋ ተደርጎ የሚሰራበት ሁኔታ አለ። ሌላው አንገታቸው ስር አድርገው እንደ ትራስ የሚተኙባትም ጭምር ናት።
ሁሉም በሶማሌ ክልል የሚሰሩ ናቸው።
በጣም።
በሶማሌ እጆች ናቸው።
በዛ ነው የሚሰሩት።
እዚች ጋር እና አባቶች ብዙ ጊዜ ለወይሳ፣ ወይሳ ማለት እቺ ያው ኮዳ ብለን የምንላትና ውሃ እየቆጠበ የሚጠቀምባት ነው። አሰራሩ ከባድ ነው።
ከምንድን ነው የሚሰራው?
ከእንጨት ነው።
እሺ፣ እንደዚህ የምትደረግ ነው እንዴ?
ወስፈንጠር ይመስላል አይደል? አይደለም። ይሄ መቃር ይባላል። መቃር ማለት አንዲት ላም ለግጦሽ በምትሄድበት ሰዓት ጥጃዋን ቤት ጥላ ነው የምትሄደው። ጥጃዋ ደግሞ ብዙ ጊዜ ትወራጫለች፣ ትዘላለች፣ ምን ትላለች። በድንገት ብትሞት ወይ ታንቃ ብትሞት በዚህ መልኩ ወይም ደግሞ እዛ ጋር በምናያት ጎጆ ቤት መልክ ጥጃዋ ቆዳዋ ይገፈፍና ለብሶ ጥጃ መስለዋት እንድትታለብ ላሚቷ ማለት ነው። በዛ ሰበብ ይሄ ይዘጋጅላታል። አለበለዚያ የእሷን ጠረን ካልሰማች አትታለብም ተብሎ ስለሚታሰብ ያቺ ላም በምትመጣበት ሰዓት ልጇን ለማግኘት እምቦ እያለች ነው የምትሯሯጠው ከመታለብ ይልቅ። ይሄንን ስታገኘው ግን ልጇ ያለ ይመስላትና ቆማ ትታለባለች። ማባበያ ነው እስክትረሳት ድረስ ማለት ነው።
በጣም የሚገርም ነው።
ይሄኛው ደግሞ ሲብራር ይባላል። ከአንድ ወጥ ቆዳ የተሰራና አራት ፈሳሽ ነገሮችን መያዣ ነው። ይሄ የፍየል ጭራ፣ የፍየል የኋላ እግር፣ የፍየል ሁለት የፊት እግር፣ ይሄ አንገት ነው። አንዳንዴ በዚህ መልኩ ለማዘጋጀት ሲፈለግ አንገቱ ረዘም ይባላል። ለመሸምቀቅ እንዲያመች ተደርጎ ነው። እንዲህ ዝቅ ተደርጎ አይታረድም። ሲታረድ ስጋዋ ከተበላ በኋላ ወደ ቁልቁል ነው እንዲህ ይገለበጣል። ቢላው አይነካውም። በመጎተት ብቻ ነው ከስጋው የሚላቀቀው። እና እዚች ጋር ክንዷ ላይ ሁለት ጉልበቷ ላይ ይቆረጣል። ከዛ ውስጥ እንጨት ይገባና ተጠቅልሎ ትንፍሽ እንዳይል ይደረጋል። አራት ፈሳሽ ነገሮች እነማን ናቸው? ውሃና ወተት፣ ቅቤና ማር የመሳሰሉትን እዚህ ውስጥ መያዝ ይቻላል ማለት ነው። አዎ፣ በተለያየ መልኩ ማለት ነው። በአንዴ አይደለም። እዚህ ጋር የምናያቸው ደግሞ የእጣን ዘርና እዚህ ጋር የሙጫ የዛፍ ሙጫ እና ከርቤ ነው። እጣን normally፣ አዎ፣ ከርቤ ብዙ ጊዜ ለቆሰለ ቁስል መድኃኒት ነው ይባላል። እንደገና ደግሞ እባብ አለ ተብሎ በሚጠረጠርበት area ላይ ይጨስና ያው እባብን ለማራቅ ጭምር ያገለግላል። ይሄኛው ደግሞ almost ለጉልበት ለመገጣጠሚያዎች እንዲሁም ቦርጭ ማውረጃ። ይሄ ነገር by the way ውሃ ውስጥ ስታስቀምጪው melt ያደርጋል፣ ይሟሟል። ለብ ያለ ውሃ ደግሞ ቶሎ ያሟሟል። ከዛ በኋላ በማጥለያ አድርገሽ በንጹህ ጨርቅ ይጠጣል ማለት ነው። የተወሰኑ ሳምንታት ነው የሚጠጣው። ከዛ በኋላ ለውጥ ያያል ሰውየው። እንቋቋ የነበረ ይንቋቋ። አንዳንድ ጊዜ በር ራሱ ግሪስ ሲያልቅ ይጮሃል። ለእንደዛ አይነቶቹ ይጠቅማል።
በጣም ብዙ ናቸው። እነዚህ ሁላ እንግዲህ የሶማሌ ባህላዊ ቁሳቁሶች ናቸው።
ይህ ደግሞ ከበድ ይባላል። የሶማሌ ጎጆ ቤት ሲሰራ በዚህ መልኩ ነው የሚሰራው። እዛ ጋር የምናየው ጎጆ ቤት በዚህ ብቻ አይደለም የሚከደነው። ከታች አሎል የሚባል ልክ በለበስችው አይነት ጥልፍልፍ እና በቆዳ የተሰፋ ዙሪያው ላይ ይደረጋል። ከዛ ከበድ ይመጣል። ከበድ ደግሞ ከእንጨት ነው የተሰራው። እንጨት ተቀጥቅጦ ይላጥና ከዛ ውስጥ በተላጠው ልጣጭ ውስጥ ቃጫ የሚመስል ነገር አለ። በዛ ያ ተሰብስቦ የሚሰራ ነው። ከላይ ደግሞ ሀረር የሚባል ደግሞ እዛች ጋር እንደምናየው እንደ ቆርቆሮ ክዳን አስመስሎ ዝናብን ለማውረድ የምንጠቀምበት የቤት አይነት ነው ማለት ነው። የሚሰሩት ሴቶች ናቸው። ሴቶች ናቸው። በጣም ብዙ ስራዎችን በሶማሌ ዘንድ የሚያከናውኑት ሴቶች ናቸው።
አብዛኛውን ስራዎች በሶማሌዎች ላይ ሴቶች ናቸው።
ምግብ ላይም ቤት ላይም ምን ልበላችሁ፣ ህፃን በማሳደግ አካባቢን በማጽዳት ያንን ሁሉ የሚያጸዱት ምንድን ናቸው? የሚሰሩት ሴቶች ናቸው ማለት ነው።
ስለዚህ እነዚህ የምናያቸው የሶማሌ ባህል ቤቶች ናቸው፣ ባህላዊ ቤቶች ናቸው። በጣም ደስ ይላል። እንግዲህ በኢትዮጵያ ሳምንት የባህል አውደ ርዕይ ነው የምንገኘው እና ሶማሌን በደንብ አይተናታል ብዬ አስባለሁኝ።
ትክክል። በጣም በሚገባ ነው ያያችሁት እንጂ ይሄን ያህል ራሱ የቆየ ሰው የለም። 5 5 ደቂቃ ቆይቶ ነው ሌላው የሚሮጠው። አንቺ detail ነው የገባሽበት። ብትመጪ ምንም መጠያየቅ አይገባም ማለት ነው። ታውቂዋለሽ ማለት ነው።
እንዴት ነው አንተስ አሁን ብዙ ሰዎች ሲመጡ የአንተን ባህል የሶማሌን ባህል በተለያየ መልኩ ለሌሎች ታሻግራለህ እና አንተስ እንዴት ነው ዞር ዞር እያልክ ባህሎችን አይተሃል ወይ?
በጣም ያልሄድኩበት ክልል የለም። እዚህ ሰው አቁሜ ነው የምሮጠው። በብዛት ስራ እዚህ ይበዛብኛል። ልክ gap ሲሰጡኝ ደግሞ እስከ ታች ድረስ ሄጄ ሁላቸውም ዞር ብዬ ነው የምመጣው።
እንግዲህ ይሄ አውደ ርዕይ ግን መዘጋጀቱ ለሁሉም ክልሎች ምን የተለየ ነገር የሚሰጥ ይመስልሃል?
በጣም ጥሩ። ይሄ እንግዲህ አንደኛ ብሔርን ከብሔር ያስተዋውቃል፣ ኢትዮጵያዊነትን ያጠናክራል ብዬ ነው የማስበው። ቋንቋን ከቋንቋ እንዲማር ያደርጋል። ባህል ከባህል እንዲማማሩ ያደርጋል። እንደገና ደግሞ ወንድማማችነት እየጠበቀ ይሆናል። ምክንያቱም አገሬ ክልሌ ብቻ የኔ ብቻ ካለን ጥሩ አይመጣም። የኛ ሲሆን ደግሞ ያምራል። ይህ ዝግጅት የዚህ አይነቱ ክብረ በዓላት እንዳው በርከት ቢሉና ሁል ጊዜ የዚህ አይነት ነገር ጥሩ ነው ብዬ ነው የምለው።
ስለነበረን ቆይታ ስላስጎበኘህን እጅግ አድርገን እናመሰግናለን።
አመሰግናለሁ። መልካም ጊዜ ይሁንላችሁ።
መልካም ጊዜ ለሁላችንም።
ውድና የተከበራችሁ ተመልካቾቻችን፣ የኢትዮጵያ ሳምንት በሚል መሪ ሀሳብ በወዳጅነት አደባባይ እንግዲህ ከተሞች ባህላቸውን፣ ታሪካቸውን የሚያስተዋውቁበት የኢትዮጵያ ሳምንት በተሰኘው ፕሮግራም ላይ ቆይታ አድርገን ያለውን ሁኔታ፣ ያለውን ነገር ሁሉ ወደ እናንተ አድርሰናል፣ አስጎብኝተናቸዋል። የነበረን ቆይታ ይሄንን ይመስል ነበር። እናንተም አብራችሁ ስለነበራችሁና ከጉብኝታችን ጋር አብራችሁ ስትጎበኙ ስለነበረ እናመሰግናችኋለን። መወዳ መዝናኛችን አሁንም ይቀጥላል። በያላችሁበት መልካም የረፍት ቀን እንዲሆንላችሁ እንመኛለን።